ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ጌታ እናመሰግናለን። እግዚአብሔር ደግሞ የዛሬውን ጊዜ ሰዓት ስለሰጠን፣ ዛሬም ደግሞ እግዚአብሔር ስለሚናገረን፣ ስለሚያስተምረን፣ ስለሚያንጸን እግዚአብሔር እጅግ አድርገን እናመሰግነዋለን። ዛሬው ክፍል ዛሬ የማካፍላችሁ የፊልጵስዩስን መጽሐፍ ነው። እንደገና ወደ ፊልጵስዩስ መጽሐፍ ተመልሻለሁ። ምዕራፍ 4ን፣ ምዕራፍ 1ን በተከታታይ፣ በተለይ ምዕራፍ 4 ላይ ስለ መንፈሳዊ መረጋጋት በሰፊው ተመልክተን ነበርና ለተወሰነ ጊዜ ያክል አቁመነው ነበር። አሁን ደግሞ እንግዲህ በተሰጠኝ ጊዜና ሰዓት ዛሬ ምዕራፍ 3ን የሆነ አጭር ክፍል እናያለን። እግዚአብሔርን እናመሰግነዋለን ስለሰጠን ጊዜና ሰዓት። እንደለመድነው ሁላችንም ተነስተን እንቆምና አብረን የእግዚአብሔርን ቃል እናነባለን። አሁን አሁን እንዳገኘሁ ወይንም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገርን አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስም ከፍ ከፍ ያለውንም የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥራለሁ። እንጸልይ። ቅዱስ የሆንክ፣ ጻድቅ የሆንክ፣ ሁሉን ቻይ የሆንክ፣ ሁሉን አዋቂ የሆንክ እግዚአብሔር አባታችን አምላካችን ሆይ፣ ከምሕረትህ፣ ከቸርነትህ፣ ከፍጹም ፍቅር የተነሳ ጌታ ሆይ ወደኸን የዘላለም ሕይወትን ሰጥተኸን በፊትህ ደግሞ ጌታ ሆይ አንተን ለማገልገልና አንተን ለማምለክ ስለቻለን ክብር ሁሉ ለአንተ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ አሁንም ደግሞ ጌታ ሆይ አንተ እንደ ልማድህ ስለምታስተምረን፣ እንድናመልክህ ጌታ ሆይ አንተን ከፍ ከፍ እንድናደርግ ስለምትረዳን፣ እኛም ደግሞ ስለምንጽናና ስለምትታነጽ ክብር ሁሉ ለአንተ ይሁን። ጊዜውና ሰዓቱን ሁሉ አንተ ተረከብ። እግዚአብሔር ሆይ፣ ይህንን ያነበብነውን ክፍል በትክክል መንፈስ ቅዱስ ለሁላችንም በሚገባን መንገድ እንዲገልጽልን እንለምንሃለን። አብርሆተ መንፈስ ቅዱስ አብሮን እንዲሆን፣ እግዚአብሔር ሆይ እውነትህን እንዲገልጽልን፣ የቃልህን ፍቺ እንዲያበራልን ለመንህ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችንን እናመሰግናለን። በአንድ ወቅት አንድ አስተማሪ ነበር ይባላል እና የአስተማሪ ሰዎችን እየሰበሰበ፣ በተለይ ወጣቱን እየሰበሰበ ያስተምራል እና በጣም ትምህርቱ በጣም ግሩም ነው። በጣም ደስ የሚል ትምህርት ነው እያስተማረ ያለው። እና በዚህ መካከል ግን አንድ ይህን ትምህርት የማይወድ ልጅ ወይም ወጣት ነበርና በጉባኤው መካከል እያስተማረ ያለ አስተማሪ ይሰድበዋል፣ ይዘልፈዋል፣ እንትፍ ይልበታል እና በዚያ ውስጥ ሁሉ ግን ዝም ብሎ ያስተምራል አስተማሪ እና በደንብ እየተነተነ እየገለጸ ያስተምራል። እና ትምህርቱን ምንም ሳይል ያንን የሚነቅፈውን ተማሪ ምንም ሳይል አስተምሮ ጨረሰ። እና በማግስቱም ደግሞ ያ ሰው እንደገና ሌሎችን ሰብስቦ ደግሞ ማስተማር ጀመረ። አሁንም በዚያ ጉባኤ ውስጥ ያ ይዘልፈው የነበረው፣ ይሰድበው የነበረው ተማሪ ቁጭ ብሎ ይማራል። እና አሁንም አስተማሪው ዝም ብሎ ያስተምራል። ተማሪው ታሁን ታሁን አንተ ትላንትና የሰደብከኝ ውጣ ይለኛል ብሎ ነው የሚያስበው። ምን ታደርግ እዚህ መጣህ ይለኛል ብሎ ነው የሚያስበው። ለምን እዚህ ተገኘህ ይለኛል ብሎ ነው የሚያስበው። ነገር ግን እሱ ዝም ብሎ ትምህርቱን ማስተማሩን ቀጠለ። ያ ተማሪ ጸጽተውና ትምህርቱን ከጨረሰ በኋላ ወንድሜ፣ ትናንትና እንዲህ ሰድቤህ ነበር፣ ረግሜህ ነበር እና ይቅርታ አድርግልኝ ይለዋል መምህሩን። አይ አላልከኝም፣ አልሰደብከኝም። እንዴ እኔ እኮ ራሴን የማቅ ሰው ነኝ። እኔ እኮ በደንብ የተናገርኩትን ያደረኩትን ነገር የማቅ ሰው ነኝ። እብድ እኮ አይደለሁም። እባክህን ይቅርታ አድርግልኝ፣ እባክህን ምሕረት አድርግልኝ ይለዋል። አይ ወንድሜ ምንም አልሰደብከኝም። ትላንትና የነበርከው አንተ አልነበርክም፣ ዛሬ የነበርከው አይደለህም። እኔም ደግሞ ትላንት የነበርኩት ዛሬ ስላይደለሁ፣ ዛሬ ትላንትና ስላይደለ ዛሬ ስላልሰደብከኝ ምንም አላደረከኝም ብሎ መለሰለት ይባላል። እንግዲህ ፍጹም የሆነ ምሕረት፣ ፍጹም የሆነ ይቅርታ የሚገርም ነው እና አንድ ሰው የሚያስተምረውን መሆን ወይም ያለፈውን ነገር መተው መርሳት ከክርስቲያን የሚጠበቅ እንደሆነ እንመለከታለን። እኚህ ሰው የሚያስተምሩት የእግዚአብሔርን ቃል ስለሆነ የሚናገሩትም የእግዚአብሔርን ቃል ስለሆነ ያ ሰው ያደረገባቸውን ነገር ሁሉ በትዕግስት በመታገሳቸው ራሳቸው ምሕረት ማድረግ ብቻ ሳይሆን ይህንን ወንድም ገንዘባቸው አድርገው ተቀብለውታል። የራሳቸው አድርገው ተቀብለውታል። ስለዚህ ይህ ሰው ወደ ነበረበት እንዲመለስና ወደ አእምሮ እንዲመለስ እንዲያስብ አድርጎታል። በእርግጥ እየተሳደበ በነበረበት ጊዜ ሌሎች ሰዎችም ለምን ትሳደባለህ? እኛ እንማርበት፣ ትምህርታችንን መማር አለብን እያሉ ሁሉ ይነቅፉት እንደነበረ ይናገራል። አንድ ጊዜ 11ኛ ክፍል ተማሪ ሆኜ ፊዚክስ homework ሰጠንና፣ ይቅርታ class work ሰጠንና እየሰራን ነበር እና እኔን አልፎ አስተማሪው የሌሎችን ያርማል። እኔ ጨርሼ ቁጭ ብያለሁ። አሁን ተመልሶ ሁሉንም ያርማል እና እኔ ትንሽ ከፋ አለችኝና ዝም አልኩት። አልጨረስክም እንዲ አለኝ። ገና ቅድም ነው የጨረስኩት አልኩና ዘብነን አልኩበት። በዚህ ጊዜ ውጣ አለኝ። ለምን ነው የምወጣው? አይ ውጣ ውጣ፣ አንተ እዚህ ቁጭ ብለህ አላስተምርም አለኝ። እሱም ብቻ ሳይሆን ተማሪው ሁሉ ውጣ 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 አሉኝ። እኔ ለምን ነው የምወጣው? ምን አደረግኩ? አይ ውጣ፣ እኛ መማር እንፈልጋለን፣ ውጣ። ቀስ አልኩና ወጣሁ። ከዚያ በኋላ ሰዎች ሁሉ ለምነውልኝ ዳይሬክተሩ መጥቶ ኧረ እኮ እንደዚህ አይደለም እኮ ይህ ልጅ ምናምን ብለው ነው ትምህርቴን የቀጠልኩት። እንግዲህ የቅድም ምሳሌ የነገርኳችሁን ሰውና ይሄኛውን ሰው ምን አይነት ሰዎች እንደሆኑ ተመልከቱ። መንፈሳዊ ሰው ሁልጊዜ ያለፈውን ነገር አይቆጥርም። ሐዋርያው ጳውሎስ ያለፈውን ነገር ትቶ ወደፊት ያለውን ለመያዝ እዘረጋለሁ ሲል እንመለከታለን። ያለፈውን ነገር ሁልጊዜ የምናስብ ከሆነ፣ በተለይ ክፉውን ሁሉ የምናስብ ከሆነ፣ እንዲሁም ደግሞ በፊት የነበረንን ነገር ሁሉ ያለ ክርስቶስ ያደረግናቸውን ነገሮች ሁሉ ዛሬም ዛሬም በሕይወታችን ላይ ለመተግበር የምናስብ ከሆነ በጣም ችግር ነው፣ በጣም አደጋ ነው። ነገር ግን ያለፈውን ትተን የአሁኑን እንድንይዝ ያሳስበናል። በዚህ ክፍል ላይ አሁን ያለን ጊዜ፣ አሁን የነበርንበት ወይም የአሁኑ ሕይወታችን በምን አይነት ሁኔታ ነው መቀጠል ያለበት ብለን እንድናስብ ያደርገናል። እና የአሁኑን ጊዜያችንን ለመውሰድ ደግሞ ብዙ የሚናጠቁን ነገሮች አሉ፣ ብዙ የሚዋጉን ነገሮች አሉ፣ ብዙ የሚያስቸግሩን ነገሮች አሉ። የአሁኑን ጊዜያችን እንዳንጠቀምበት፣ አሁን ከጌታ ጋር የተጣበቀ ሕይወት እንዳይኖረን፣ አሁን እግዚአብሔርን የሚያስከብር ሕይወት እንዳንኖር በሕይወታችን ውስጥ የሚዋጉን በጣም ብዙ ነገሮች አሉ። እና የአሁኑን ጊዜያችንን ወይም የወደፊቱን ጊዜያችንን ለመሻማት ለመውሰድ የሚወስድ ደግሞ የዚህ ዓለም አምላክ ዳቢሎስ አለ። እና ዳቢሎስም አንድ ጊዜ ስብሰባ ጠራ ይባላል። እና ስብሰባ የጠራው ሰዎችን አይደለም፣ የእሱን መልእክተኞች ነው፣ ሰይጣን ነው። እና ሊቀ ሰይጣኑ ሌሎችን ስብሰባ ጠራና ምን ይሻላል ብሎ አሰበ። ምንድን ነው የሚሻለው? እግዚአብሔር የሰውን ልጅ በራሱ አምሳል ነው የፈጠረው። ትልቅ ክብር ሰጥቶታል። ለሰው ልጅ ፍቅር ሰጥቶታል። ሰውን በራሱ አምሳል ፈጥሮ የሆነ ክብርን ሰጥቶታል። በቃ ስለዚህ ይህንን ሰው ማሸነፍ አለብን። ይህን ሰው ከእግዚአብሔር ጋር ያለውን ግንኙነት መነጠል አለብን፣ መውሰድ አለብን። እግዚአብሔር የሰጠውን ትልቅ ነገር ካለ ያንን መውሰድ አለብን ብሎ በስብሰባው ላይ መናገር ጀመረና በዚህን ጊዜ ሊቀ ሰይጣኑ እኔ ሀሳብ አለኝ ብሎ እጁን አውጥቶ መናገር ጀመረ። አንድ ነገር ማድረግ አለብን። ሰዎች አሁን እግዚአብሔርን የሚያከብሩበት ወይም ለእነሱ በረከት የሆነው ነገር አሁን ከዚህ በኋላ ያለው ጊዜ ነው። የአሁኗ ጊዜ ነች። የአሁኑን ጊዜያቸውን እንዳይጠቀሙበት ያለፈውን ጊዜ እያሰቡ፣ ያለፈውን ነገራቸውን እያሰቡ በዚያ ጊዜያቸውን እንዲያጠፉ እናድርግ። የአሁኑን ጊዜያቸው ግን አሁን የሰጣቸውን ቁልፏን የሆነችውን እንውሰድባቸው አለ ይባላል። እንግዲህ አድርጎ እንደሆነ ምናልባት አላቅም። እና የሰው ልጅ መሸነፍ የሚቻልበት ምክንያት ሁልጊዜ ራሱን ለዚህ ዓለም ነገር ሲያስገዛ ነው። ራሱን በሰይጣን ሀሳብና ቁጥጥር ስር ሲያደርግ ነው። እግዚአብሔርን ሳይሆን፣ ኢየሱስን ሳይሆን እሱን ሲሰማ ነው። ዓለምን ሲሰማ ነው። ዓለምን የሚሰማ ሰው ሁልጊዜ የዚህን ዓለም ነገር፣ የዚህን ዓለም ወከባ የሚሰማ ሰው ሁሉ ከእግዚአብሔር ጋር ያለው ግንኙነት ፍሬያማና ውጤታማ አይሆንም። እኛ ሐዋርያው ጳውሎስ በዚህ ቦታ ላይ እንደሚነግረን ብዙ ነገሮችን እንደተወ፣ ብዙ ነገሮችን እንደረሳ እናያለን። ከኋላዬ ያለውን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። ጳውሎስ የረሳቸው ወይም የተዋቸው ነገሮች በጣም ብዙ እንደሆኑ በዚሁ በፊልጵስዩስ መልእክትም ላይ እናያለን፣ በቆሮንቶስም መልእክት ላይ እናያለን። በጣም ብዙ ነገሮች ናቸው የተዋቸው። እኛ ብንሆን አንተዋቸው፣ እኛ ብሆን ይዘናቸው ተሸክመናቸው እንዞር ነበር ብዬ አስባለሁ። ስንለወጥ ግን ያንን ማድረግ እንችላለን። ከፊቴ ያለውን ለመያዝ እዘረጋለሁ ሲል በጣም ጥልቅ የሆነ ነገርን እየተናገረ ነው። ልብ በሉ። በጣም ዝም ብሎ ሐዋርያው ጳውሎስ እንደመጣለት የሚናገር ሰው አይደለም፣ ወይም እንደመጣለት ቃላትን የሚያባክን ሰው አይደለም። እንደመጣለት ያንና ያንን ሰብስቦ እንደዚህ ነው እኮ ብሎ የሚያስተምር አይደለም። በመንፈስ ቅዱስ ተመርቶ በመንፈስ ቅዱስ ምሪት የእግዚአብሔርን ቃል የሚናገር ሐዋርያ ነው። የእግዚአብሔር መንፈስ ያለበት ሰው ነው። ይህንን ክፍል ይህንን ሀሳብ ሲናገር ጥልቅ የሆነ ነገር መናገሩ እንደሆነ ልብ ልንል ያስፈልገናል። እና ጳውሎስ ከእግዚአብሔር ተለይቶ በራሱ ያገኛቸው ነገሮች ብዙ ናቸው። እነሱን ሁሉ ግን ትቷል። መተው ብቻ ሳይሆን ሊያስባቸውም አይፈልግም። ሐዋርያው ጳውሎስ በዘመኑ ከነበራቸው ካደረጋቸው ታላላቅ ነገሮች ሁሉ በተለይ በጣም ምሁር በሆነው፣ በጣም ታዋቂ በሆነው፣ በዘመኑ በነበረው በታላቁ መምህር በገማልያል እግር ስር ቁጭ ብሎ የተማረ፣ በተርሴስ ዩኒቨርሲቲ፣ በዘመኑ በሚታወቀው ትልቅ ዩኒቨርሲቲ የተማረ ነው እና በጣም ታዋቂ ነው። በጣም ደግሞ የሚከተሉት ብዙ ሰዎች ነበሩ። በጣም የሚያደንቁትም ብዙ ሰዎች ነበሩ። ያን ሁሉ ነገር ግን ምንም አይደለም ለሱ። ዛሬ አንዳንድ ጓደኞቼን ሳወራ ወይም በትምህርት ቤትም እንደዚህ እኔ እኮ የእኔ ፕሮፌሰር እኮ እከሌ ነው ይላሉ። ያንን ፕሮፌሰር በጣም ስለሚያደንቁት ማለት ነው። እኔ እኮ የእኔ ፕሮፌሰር እከሌ ነው፣ የእኔ አስተማሪ እከሌ ነው። እኛም የምንላቸው በውስጣችን የምንላቸው ሰዎች ሊኖሩ ይችላሉ። እኔ እከሌ ነው እኮ ያስተማረኝ፣ እንኳን ሌላ አይደለም፣ ትንሽ ስልጠና የሰጡን ሰዎችን እንኳን እናደንቃለን። በዘመኔ ለምሳሌ በዚህ በቤዛ ባፕቲስት ውስጥ በነበርኩበት ጊዜ በጣም የማደንቀው ሁልጊዜ የምጠቅሰው ወንድም አለ። እነ ላከን እነ ምኒልክን ልንጠቅስ እንችላለን፣ ብዙ ነገሮችን ያሳዩን ስለሆኑ። ስለዚህ ሐዋርያው ጳውሎስ ያን ሁሉ ነገር ግን ረስቶታልም ባንልም ግን በጣም የሚያስደንቀው በጣም ብዙ የሚባልበት ነገር ሊኖር ይችላል። ወደዚህ አይነት ነገር የምንመጣው በዙሪያችን በአካባቢያችን ያሉ ነገሮችን ስንሰማ ነው፣ ስናውቅ ነው። ወይም እነኛ ነገሮችን ጆሮአችንን ሁልጊዜ ለዚያ ነገር ስንሰጥ ነው። አንድ ጊዜ አንድ ንጉሥ እንዲህ ያደረገ ይባላል እና ከወታደሮቹ መካከል ትንሽ አመፅ ያለበትን ሰው ሊገለው ፈለገ እና ሊያስወግደው ስለፈለገ አንድ ፈተና ሊፈትነው ፈልጎ ነበርና አሁን እንግዲህ ብዙ ሰው ተሰብስቧል በአዳራሽ ውስጥ፣ እኛ ደግሞ እዚህ ፊት ነው ያለነው። በህዝቡ መካከል ከዚያ ጀምረህ አንድ ብርጭቆ ውሃ ሙሉን ይዘህ ምንም ሳትፈስ ወደዚህ እንድትመጣ የሚል ትእዛዝ ነበር። ታልፈሰሰብህ አትገደልም ወይም አይፈረድብህም ተብሎ ነበር እና ያንን ሲያደርግ ግማሹ ተቃዋሚው ይሰድበዋል፣ ያብጠለጥለዋል፣ ግማሹ ያጨበጭባል፣ ግማሹ ይጮሃል፣ ግማሹ ይድፋህ ይሄ ምናምን እያለ ሁሉ ይሰድበዋል። እሱ ግን ምንም አንድም ጠብ ሳትልበት አምጥቶ አስቀመጠ። በዚህን ጊዜ ንጉሱ ምን አለው? ወንድሜ ይህን ሁሉ ጫጫታ፣ ይህን ሁሉ ጩኸት እንዴት ምንም ሳትሆን እዚህ ሳይፈስበት እዚህ ደረስክ አለው። እንዴ ንጉሥ ሆይ ጫጫታ ነበር እንዴ? ጩኸት ነበር እንዴ? ስድብ ነበር እንዴ አለው። ለምንድን ነው ይህን ጥንካሬ ያገኘው? በዙሪያው ያለውን ዋካታና በዙሪያው ያለውን ጩኸት፣ በዙሪያው ያለውን ጭብጨባ፣ በዙሪያው ያለውን ስድብ፣ በዙሪያው ያለውን ነቀፋ ስላልሰማ፣ የሰማው የንጉሱን ቃል ብቻ ስለሆነ ነው። እኛም በፊት የነበረን ነገሮች አሁንም የሚጮሁብን ከሆነ፣ በፊት የነበሩን ወይም ማንነታችን የሚታገለን ከሆነ ያንን እንድንተወው ነው የሚነግረን የእግዚአብሔር ቃል። ከአይሁድ የወረሳቸው ብዙ ብዙ ቅርሶች ነበሩ፣ ብዙ ባህሎች ነበሩት፣ ብዙ ድንቅ የሚደነቅባቸው ነገሮች ነበሩ። ስለሱ ብዙ ይባላል። ጳውሎስ ግን እነኛ ሁሉ እንደ ጉዳት እንደቆጠረ ወይም እንደሆነ ሲያስብ እንመለከታለን። ብዙ ጓደኞች ነበሩት፣ ብዙ የሚያደንቁት ሰዎች ነበሩ። ያን ሁሉ ትቶ ግን በክርስቶስ መሆን ከሁሉ ነገር ስለ ክርስቶስ ያን ሁሉ ነገር እንደተወ እንመለከታለን። ሰሞኑን አንድ ወንድም ወደ ጌታ ሄዷል። ዘፋኝ ነበር፣ በጣም ታዋቂ፣ ሰው ሁሉ ያደንቀው ነበር። እኔም ወደ ጌታ ሳልመጣ የእሱን ዘፈን በጣም አንዳንድ ጊዜ ሞካክረው ነበር ሙሉ ቀን። እና ታሞ በነበረበት ጊዜ ገንዘብ ሲያሰባስቡለት ያን ጊዜ በዓለም የነበሩ ሰዎች ሲዘፍን ያደንቁት ያጨበጭቡለት የነበሩ ሰዎች ተሰበሰቡና እንዴት እናድርግልህ ብለው መጡ እና አንዳንዶቹ የሆነ አንድ ዘፈን ተዘፍኖ ወይም የሆነ ነገር ተደርጎ ገንዘቡ እንዲሰባሰብለት፣ አይ አይሆንም፣ አይሆንም አለ። በዘፈን ሊሆን አይችልም በፍጹም። ያለፈውን ነገር እኔ ሞኝ ሆኜ አይደለም የተውኩት እያለ ነው። ሐዋርያው ጳውሎስ ሁሉን ነገር ትቷል። ክርስቶስን ለክርስቶስ ሲል ሁሉን ነገር በክርስቶስ ስለሚገኘው ጽድቅ ሲል ሁሉን ነገር ትቷል ማለት አይሁዳዊነቱን ትቷል ወይም አይሁድ መሆኑን እርግፍ አድርጎ ትቷል ማለት አይደለም። ግን አይሁዳዊ መሆኑም ሮማዊ መሆኑም የሁለት አገር ዜጋ በመሆኑም እንኳን ያገኛቸው ጥቅሞች እንደነበሩ እናያለን። በተጨማሪም ደግሞ የአብርሃም ዘር የቢንያም ዘር የተከበረው ዘር በመሆኑ ደግሞ እንዲሁም በእምነት የሚገኘውን ጽድቅ የሚያገኝበትን የእግዚአብሔር ልጅ የአብርሃም ልጅ መባሉን የሚገልጽበትን መሰረታዊ ነገር እንዳገኘ እናያለን። ጳውሎስ በግብረ ገብ የምትጠይቁኝ በሁሉም ነገር ብሎ ይናገራል። ጳውሎስ ስለ ክርስቶስ ሲል የተዋቸውን ነገሮች ሲጠቅስ በአይሁድ ሕግ መሰረት በስምንተኛው ቀን የተገረዝኩ ቁጥር 8 ላይ ይገኛል። ከእስራኤል ነገድም ከቢንያም ወገን የነበርኩ ከተከበረው በጣም ከሚታወቀው ማለት ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ጽድቅም ብትጠይቁኝ ቤተክርስቲያንን አሳድድ ነበር። ይህን ሁሉ ያደርግ የነበረው ስለ ሕግ ቀንቶ ነው። በሕግ ስለሚደረገው ጽድቅ ቀንቶ ነው። ይሄ በሕግ ሕግን መጠበቅ ሕግን ማክበር በጣም በፈሪሳውያንም ሆነ በተለይ በአይሁድ በረቢዎች በጣም የተሻለ ነገር ነው። ሕግን መጠበቅ አለባቸው። ሕግን መፈጸም አለባቸው። ያለ ነቀፋ ነበርኩ ይላል። ስለ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ፣ ምንም እንከን የሌለብኝ ነበርኩ። ግን ይሄ ሁሉ ነገር ስለ ክርስቶስ ከንቱ። ጂሚ ኤልሰን የሚባል አንድ ሰው የማይጠፋውን ነገር ለማግኘት ሲባል የሚጠፋውን ነገር የሚያልፈውን ነገር መተው ሞኝነት አይደለም ብለው ተናግረዋል። የማይጠፋውን ነገር ለማግኘት የሚጠፋውን ነገር መተው ሞኝነት አይደለም። አንዳንድ ሰዎች ሞኝነት ይመስላቸዋል። የጳውሎስ ልምምድ ክርስቶስ ኢየሱስን ከፍ አድርጎ ማየት ነው። ክርስቶስ ኢየሱስን መከተል ነው። ክርስቶስን ማወቅ ነው። በምንም ውስጥ ይለፍ ክርስቶስን በማወቅ ግን ክርስቶስን ማወቅ የበለጠ ትርፍ እንደሆነ፣ የበለጠ የተሻለ ነገር እንደሆነ አውቋል። ያተረፈው ነገር ይሄን ነው። ወገኖች፣ ክርስቶስን በማወቃችሁ የተሻለ ትርፍ እንዳተረፋችሁ ይሰማችሁ ይሆን? ይህን በማድረጋችሁ ክርስቶስን በመከተላችሁ ነው ወይስ የከሰርን ይመስለን ይሆን? የክርስቶስን ጽድቅ ለማወቅ ለመረዳት ለዚያ ሲል በዚያኛው ዓለም ይደነቅባቸው የነበሩትን ነገሮች ሁሉ ትቶ ክርስቶስን ለመያዝ ወይም በክርስቶስ ያገኘውን ነገር ለመያዝ ወደፊት ሲዘረጋ እንመለከታለን። ፈሪሳዊ በነበረበት ጊዜ ጽድቅን ለማግኘት በጣም ይጠማ ነበር። የፈሪሳውያን ጽድቅ፣ የፈሪሳውያን ጥረት ጽድቅን ለማግኘት ነበር። ግን እኮ ስራቸው፣ ተግባራቸው ጽድቅን የሚያስገኝ አይደለም በፍጹም። ነገር ግን ያን ምኞት ነበረው እሱ ፈሪሳዊ በመሆን ጽድቅ ይገኛል ብሎ። ነገር ግን በክርስቶስ በማመኑ በራሱ ጥረት ከሚያገኘው፣ በራሱ ጥረት ያገኘው ከነበረው ክብርና ዝና ጽድቅ ሁሉ በላይ እንደሆነ፣ በክርስቶስ በመሆኑ የተሻለ እንደሆነ ተረዳ። በክርስቶስ የምናገኘው በረከት እና ሰላም ከማንኛውም ነገር በላይ ነው። ስለዚህ ወደኋላ ያለውን ነገር ተመልሶ ሲመረምር፣ በመንፈሳዊ ነገር ሲለካ፣ በመንፈሳዊ ነገር ሲታይ ከንቱ ኪሳራ እንደሆነ አየ። መንፈሳዊ ኪሳራ እንደሆነ ተመለከተ። ስለዚህ ክርስቶስ ኃጢአቱን ሁሉ ይቅር ስላለለት ክርስቶስን መከተል ምርጫው አድርጎ እንደሆነ እንመለከታለን። ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአት የማያውቀው እሱ ስለኛ ኃጢአት ሆነልን፣ ከእግዚአብሔር ጋር ያስታርቀን ዘንድ ወደዚህ ዓለም መጣ። ወገኖች፣ በክርስቶስ ስለሆናችሁ ሁሉ ከኃጢአት ባርነት ነፃ ወጥታችኋል። የክርስቶስ ኢየሱስን ቤተሰብ ሆናችኋል። በክርስቶስ ኢየሱስ ደግሞ የዘላለም ሕይወት ባለቤት ሆናችኋል። ሐዋርያው ጳውሎስ ስለ ክርስቶስ ብዙ ነገር ብሏል፣ ብዙ ነገር መስክሯል። የመከራውም ተካፋይ እንዲሆን በሞቱና ትንሣኤው ሁሉ ሊመስለው ይፈልግ ነበር፣ ይመኝ ነበር። ሞቱን በሚመስል ሞቱን፣ ትንሣኤውን በሚመስል ትንሣኤውን ለመምሰል እስከዚያ ድረስ ስለ ክርስቶስ ኢየሱስ መከራን ለመቀበል። እኔና እናንተ የከበርን ሰዎች ነን፣ የተለየን ሰዎች ነን። ለእግዚአብሔር ስንል እግዚአብሔር እኔና እናንተን አክብሮናል ማለት ነው። የራሱ ሕዝብ አድርጎናል። በአምሳሉ ነው የፈጠረን፣ ሕይወትን ነው የሰጠን፣ የማይጠፋ ሕይወትን ነው የሰጠን። ከመጽናናትም በላይ ልንጽናናበት የሚገባን ነገር ቢኖር እኛ ነን። ሁሉ ነገር ኃላፊ ስለሆነ ማለት ነው። ለሚያልፍ ነገር የማያልፈውን ነገር እግዚአብሔር እንድንከተል ስላደረገን እግዚአብሔር እናመሰግናለን። ቁጥር 13 ላይ እንዲህ ይላል፣ አንድ ነገር አደርጋለሁ፣ አንድ ነገር አደርጋለሁ ብሎ በፊቱ ያለውን ነገር ሲዘረዝር እንመለከታለን። ከኋላ ያለውን ነገር እየተውኩ እየረሳሁ ወደፊት እዘረጋለሁ። የምንረሳው ነገር አለ። እኔና እናንተ ልንተወው የሚገባ ነገር አለ።
እስኪ ልብ በሉ እናስብ። ያልተውናቸው ነገሮች አሉ ይሆን? የሚይዙን ነገሮች አሉ ይሆን? ያቆሙን ነገሮች አሉ ይሆን? ምናልባት ይቅርታ የማድረግ፣ ምናልባትም ሌሎች ሌሎች ነገሮች፣ ምናልባትም በሁለት በመንታ መንገድ ላይ እየተጓዝን ያለበት ሁኔታ አለ ይሆን? ግን ዛሬ የምነግራችሁ ነገር ቢኖር እንድንተው፣ ያንን ትተን ክርስቶስ ኢየሱስን እንምሰል። ያለፈውን ነገር ትተን ከአሁን አሁን የሰጠንን ነገር፣ አሁን ስላችሁ ነገም አሁን ነው፣ ተነገ ወዲያም አሁን ነው። ከኋላ ያለው ነገር ግን በተለይ የማያስፈልጉ ነገሮች መተው ነው ያለባቸው። ጌታ ኢየሱስ ክርስቶስ በምድራዊ አገልግሎቱ ለደቀ መዛሙርቶቹ ብዙ አይነት ምክር ይመክራቸው ነበረ። ይህን የሚያልፈውን ነገር ትተው እሱን እንዲመስሉ፣ እሱን እንዲከተሉ። ብዙዎቹ ግን ያንን መተው አልፈለጉም። ክብራቸውንም ዝናቸውንም መተው አልፈለጉም። እሱን ለእሱ ሲሉ ግን መስቀሉን ተሸክመው የተከተሉት ግን ዛሬም በእነሱ አማካኝነት ወንጌል እዚህ እኛ ድረስ ደርሷል። እኔና እናንተም እንኳን በዚህ ወንጌል እንድናምን ሆነናል። ሰዎች ባለፈው ነገር ብዙ ጊዜ ሲጨነቁ እንመለከታለን። አማኞች ግን ለክርስቲያናዊ ሩጫ ራሳቸውን ሁልጊዜ ማዘጋጀት አለባቸው። ክርስቶስን ለመምሰል ነው ሁልጊዜ በሕይወታችን ማሳየት ያለብን። ክርስቶስን የሚመስል ሕይወት ነው እንድንኖር ጌታ የሚጠይቀን። ሁልጊዜ ወደፊት እንድንዘረጋ ነው የሚፈልገው። ወደፊት እንድንራመድ ነው። የተሻለ ከዛሬው ይልቅ የተሻለ ነገር ሰርተን እንድንገኝ ነው ጌታ የሚፈልገው። ነገ የተሻለ ከዚያም የተሻለ አድርገን ነው። መርሳት የሚለውን ልንገራችሁ። መርሳት ማለት ታሪካዊ መቼቱን መተው ፈጽሞ አለማሰብ ማለት አይደለም። ታሪኩ የተፈጸመበት እንደዚህ የሆነበትን ነገር ሁሉ መተው ማለት አይደለም። ነገር ግን መጥፎ የሆነውን ነገር፣ የማይመቸውን ነገር፣ ለእግዚአብሔር መንግስት፣ ለክርስትና ሕይወት የማይመቸውን ነገር አውጥቶ መጣል ማለት ነው። መርሳት ማለት ያንን ነገር መተው ማለት ነው። እርምጃ መውሰድ ማለት ነው። እንግዲህ መርሳት በዚህ ክፍል ውስጥ እንደ እግዚአብሔር ፈቃድ መኖር፣ ባለፈው ነገር አለመጨነቅ፣ ባለፈው ነገራችን ውስጥ ተጽዕኖ ውስጥ አለመውደቅ ማለት ነው። እግዚአብሔር በምን አይነት መንገድ ለእያንዳንዳችን እንደሚናገረን አላውቅም። ለእኔ የሚናገረኝ ነገር አለ ለራሴ። እንደዚህ ይላችኋል እናንተ እንላችሁ አይደለም። እየሰበኩ እያለሁ፣ እያስተማርኩ እያለሁ ለራሴ የሚናገረኝ ነገር አለ። ይህን ነገር መተው እንዳለብኝ። ያለፈውን ትዝታ ውስጥ ብዙ ሰዎች የ40 ቀን እድሌ ነው፣ እንደዚህ ነኝ እኮ እኔ እያሉ ያለፈው ነገር በመቁጠር፣ ወይኔ እንደዚህ ሆኜ ቢሆን፣ ያን ጊዜ እንደዚህ እንደዚህ አድርጌ ቢሆን፣ ይህንና ያን አድርጌ ቢሆን ይህን የት በደረስኩ ነበር ብለው ያስባሉ ብዙ ሰዎች። የዮሴፍን ታሪክ ልንገራችሁና ስለ ዮሴፍ በዘፍጥረት መጽሐፍ በጣም ከአባቶች ታሪክ ተርታ የተጻፈ ነው እና ዮሴፍ ለባርነት ተሸጦ ነው ወደ ግብፅ ምድር የሄደው እና በግብፅ ምድር ውስጥ እያለ እግዚአብሔር አሰበው፣ እግዚአብሔር ባረከው። ነገር ግን ወንድሞቹ ናቸው አሳልፈው የሰጡት፣ ወንድሞቹ ናቸው የሸጡት። እና እዚያ እግዚአብሔር በባረከው ጊዜ ስልጣኑንም ሆነ ሀብቱንም ሁሉንም ባገኘ ጊዜ ወንድሞቹ ወደ እሱ ሲመጡ እናንተማ ያን ጊዜ የሸጣችሁኝ፣ ላውሬ ያስበላችሁኝ፣ እንደዚህ ያደረጋችሁኝ፣ ዞር በሉ ከዚህ አላላቸውም። ነገር ግን ምሕረት አደረገላቸው። እግዚአብሔር ፈቅዶ ነው፣ የእግዚአብሔር ፈቃድ ሆኖ ነው እኔን አስቀድሞ የላከኝ ነው ያለው።
እግዚአብሔር በእናንተ ውስጥ ሊሰራ ሲፈልግ እናንተን አስቀድሞ አንድ ነገር ሊያደርግ ይችላል። በዚያ ውስጥ ግን የእግዚአብሔር ፈቃድ መሆኑን ነው ማሰብ ያለብን። ይልቁንም ዮሴፍ እግዚአብሔር በሕይወት በእናንተም ሕይወት ውስጥ እቅድ ስላለው ዓላማው ስለሆነ ይህንን አድርጓል ያለው። ስለዚህ እንፍጠን። ሐዋርያው ጳውሎስ እንደሚናገረው እፈጥናለሁ ይላል ቁጥር 12 ላይ፣ ከኋላዬ ያለውን እየረሳሁ ወደፊት እፈጥናለሁ። የግሪኩ ቃል የሚለው መከተልን ነው። በጉጉት ከፊቱ ያለውን ለመያዝ በጉጉት መራመድን፣ በጉጉት መሄድን፣ ከዛሬው ይልቅ ነገ ያን አደርጋለሁ፣ የተሻለ ነገር አደርጋለሁ፣ በተሻለ ሁኔታ ውስጥ እገኛለሁ እያለ ነው። እኛ እንደዚያ እያደረግን ይሆን? ያለፈውን ነገር ለመተው ዝግጁዎች ነን? የማይጠቅመውን ነገር ለመተው ወስናችኋል? ወስናችሁ ከሆነ እግዚአብሔር እንዲረዳችሁ፣ እግዚአብሔር እኔንም እንዲረዳኝ እንድንጸልይ ያስፈልጋል። የትላንትናውን ብቻ እያየን በትላንትናው መኖር የለብንም። በትላንትናው ውስጥ መያዝ የለብንም። የትላንትናው ትላንት ነው፣ የዛሬው ዛሬ ነው። የአሁኑን ጊዜያችንን እንጠቀምበት። አሁን ሁልጊዜ፣ አሁን ሁልጊዜ አሁን የተሻለ ነገር የተሻለ ሆነን እንድንገኝ፣ የእግዚአብሔርን መንግስት እያሰፋን እንድንሄድ፣ ምሕረትን ቸርነትን እያደረግን እንድንሄድ፣ እርስ በርስ በፍቅር እየተያያዝን እንድንሄድ በጉጉት የአሁኗን ጊዜ እየጠበቅን እንኖር። በአሁኗ ጊዜያችን ውስጥ እንጠቀምበት። እግዚአብሔር እናመሰግናለን። ጸልየን እንጨርስ። ጌታ ሆይ እናመሰግናለን። ስለዚህ ማለዳ አንተ በመካከላችን ስለነበርክ፣ ስላስተማርከንም ስለተናገርከንም ክብር ላንተ ይሁን። እግዚአብሔር ሆይ መተው ያለብን ነገር ቢኖር፣ መርሳት ያለብን ነገር ቢኖር መተው እንድንችል፣ የሚጠቅመንን ነገር ደግሞ ይዘን ጌታ ሆይ አሁን በሰጠህን ጊዜና ሰዓት መጠቀም እንድንችል አንተ እርዳን። እግዚአብሔር ሆይ የዛሬውን ጊዜያችንን የአሁኑን ሰዓታችንን በእውነት አንተ አክብረህ የሰጠህንን ያንን ጌታ ሆይ መጠቀም የምንችልበትን ጸጋና ኃይልን ስጠን። እግዚአብሔር ሆይ ቃልህ የሚለውን በሕይወታችን እንድንተገብረው እንለምንሃለን። ቀሪ ዘመናችንን ሁሉ አንተ ባርክ። አንተ እግዚአብሔር ሆይ አንተን እያከበርን አንተን እያገለገልን እኛም ደግሞ እየታነጽን እንድንኖር እግዚአብሔር ሆይ በአገልግሎታችን በሕይወታችን ሁሉ ፍሬያማና ውጤታማ እንድንሆን እርዳን። በጌታ በኢየሱስ ስም አሜን።